ሰላም ጤና ይስጥልን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በመድንና በአነስተኛ የፋይናንስ ዘርፍ እንዳይሰማሩ የሚከለክለውን ሕግ ለማንሳት የቀረበውን ረቂቅ አዋጅ አጸደቀ። የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባውን አካሂዷል። ፍቃዱ አይችልሁም።
ምክር ቤቱ በመደበኛው ስብሰባው የመድን ስራ አዋጅን ለማሻሻል የወጣ ረቂቅ አዋጅን ተመልክቷል። ከገቢ በጀትና ፋይናንስ ጉዳይ ቋሚ ኮሚቴ ወይዘሮ ናፈቁሽ ደሴ በማሻሻያ ረቂቅ አዋጁ ላይ በሰጡት ማብራሪያ አዋጁ ትውልደ ኢትዮጵያውያን በመድን ስራ ላይ እንዳይሳተፉ የተጣለውን የሕግ እገዳ በማንሳት በዘርፉ መዋለ ንዋያቸውን እንዲያፈሱ የሚፈቅድ መሆኑን አስታውቀዋል። እንዲሁም በስራ ላይ አስቸጋሪ የሆነው ከፍተኛ የአዋጁ አንቀጾች መካከል በአጭር ጊዜ መሻሻል የሚችሉትን በማሻሻል በአሰራር ላይ የሚያጋጥሙ ችግሮችን ለመፍታትና በመድን ስራ ላይ በተሰማሩ አካላት ይነሱ የነበሩ ቅሬታዎችን ለመቅረፍ የሚያስችል መሆኑን አብራርተዋል። ምክር ቤቱ የመድን ስራ አዋጅን ለማሻሻል በወጣ ረቂቅ አዋጅ ላይ ከመከረ በኋላ በሙሉ ድምፅ አጽድቋል። ምክር ቤቱ በመቀጠልም የገቢ በጀትና ፋይናንስ ጉዳይ ቋሚ ኮሚቴ የአነስተኛ ፋይናንስ ስራ አዋጅን ለማሻሻል የቀረበ ረቂቅ አዋጅን በተመለከተ ያቀረበው ሪፖርትና የውሳኔ ሀሳብን ተመልክቷል። ረቂቅ አዋጁ ትውልደ ኢትዮጵያውያን በአነስተኛ ፋይናንስ ዘርፍ እንዳይሳተፉ የተጣለውን የሕግ እገዳ የሚያነሳ መሆኑንና በስራ ላይ አስቸጋሪ ሆነው ከተገኙ የአዋጁ አንቀጾች መካከል በአጭር ጊዜ ማሻሻል የሚችሉትን በማሻሻል በአሰራር ላይ የሚያጋጥሙ ችግሮችን ለመፍታት የሚያስችል መሆኑን ወይዘሮ ናፈቁሽ ደሴ አብራርተዋል። ከምክር ቤቱ አባላት ክልከላው መነሳቱ ምን ጠቀሜታ አለው? የመቆጣጠር አቅምስ ምን ያክል ነው? የሚል ጥያቄዎች የቀረቡ ሲሆን ክልከላው መነሳቱ በተለይም ሕገወጥ የገንዘብ ዝውውርን ለመቅረፍ አይነተኛ ሚና እንዳለው ምላሽ ተሰጥቷል። ምክር ቤቱ ከገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የአነስተኛ ፋይናንስ ስራ አዋጅን ለማሻሻል የቀረበ ረቂቅ አዋጅ ላይ ከተወያየ በኋላ በ3 ድምጽ ታቅቦና በአብላጫ ድምጽ ጸድቋል። በተጨማሪም ምክር ቤቱ በመደበኛ ስብሰባው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከፈረንሳይ የልማት ኤጀንሲ መካከል ለልማት ፖሊሲ ፕሮግራም ማስፈጸሚያ የተደረገውን የብድር ስምምነት፣ ከኮሪያ ኤክስፖርት ኢምፖርት ባንክ መካከል ለደቡብ ብሔራዊ የኤሌክትሪክ ኃይል ማስተላለፊያ ስርዓት ማስፋፊያ ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት እንዲሁም ከአረብ ባንክ ለአፍሪካ ኢኮኖሚ ልማት መካከል ለዲላ ቡሌ ሆሮ ዋጮ መንገድ ስራ ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት የቀረበው ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። እንዲሁም በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከነዳጅ አምራችና ላኪ ሀገራት ፈንድ ለዓለም አቀፍ ልማት መካከል ለዲላ ቡሌ ሆሮ ዋጮ መንገድ ስራ ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት፣ ከዓለም አቀፍ የልማት ማህበር መካከል ለቆላ አካባቢዎች የኑሮ ማሻሻያ ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። ምክር ቤቱ የተጓደሉ የሁለት ቋሚ ኮሚቴ ሰብሳቢዎችን ለመመደብ የቀረበው የውሳኔ ሀሳብንም የተመለከተ ሲሆን በዚህ በተለያዩ ምክንያቶች የተጓደሉ የሕግ ፍትህና ዲሞክራሲ ጉዳይና የንግድና ኢንዱስትሪ ጉዳይ ቋሚ ሰብሳቢዎች የምትክ ምርጫ አጽድቋል። በዚሁ መሰረት ዶክተር ተመስገን ባይሳ የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እንዲሁም ወይዘሮ የሺመቤት ነጋሽ የንግድና ኢንዱስትሪ ጉዳዮች ቋሚ ሰብሳቢ እንዲሆኑ የቀረበውን የውሳኔ ሀሳብም ምክር ቤቱ በሙሉ ድምፅ አጽድቋል።
መቀመጫቸውን ፊንፊኔ ላደረጉ የዲፕሎማቲክ ማህበረሰብ አባላትና ዓለም አቀፍ ተቋማት ኃላፊዎች በመደመር እሳቤ ዙሪያ በውጭ ጉዳይ ሚኒስቴር ገለጻ ተሰጥቷል። የዲፕሎማቲክ ማህበረሰብ አባላቱ የመደመር ፍልስፍናውን እንደሚደግፉት ነው የገለጹት። ጽጌ ደረሰ።
የጠቅላይ ሚኒስቴር ጽሕፈት ቤት ከውጭ ጉዳይ ሚኒስቴር ጋር በመተባበር የመደመር እሳቤ ለዲፕሎማቲክ ማህበረሰብና በሀገሪቱ ለሚገኙ አጋር ድርጅቶች ገለጻና የውይይት መድረክ አካሂዷል። በጠቅላይ ሚኒስትሩ በተጻፈው መደመር በተሰኘው መጽሐፍ ያሉትን ዋና ዋና ምዕራፎች፣ የእሳቤውን አስፈላጊነት በተለይ ከኢኮኖሚያዊ፣ ፖለቲካዊና ከውጭ ግንኙነት ረገድ ምን ፋይዳ እንዳለውም ለተሳታፊዎቹ ገለጻ ተደርጓል። የመደመር እሳቤን በተመለከተ ገለጻ የሰጡት የፌዴራል ኢንቨስትመንት ኮሚሽን ኮሚሽነር አበበ አበባየው መደመር ትናንት የነበሩትን መልካም ተሞክሮ በማስቀጠል ስህተቶችን በማረም ላይ ያተኮረ መሆኑን በመግለጽ ሀሳብን ከሀገሪቱ ሀብት ጋር በማቀናጀት ለሀገር ኢኮኖሚያዊ እድገት የሚሰራ መሆኑንም ተናግረዋል። መደመር ከፖለቲካው አንጻር ለተሳታፊዎች ገለጻ ያደረጉት ደግሞ በፌዴራል ጠቅላይ አቃቢ ሕግ ምክትል ጠቅላይ አቃቢ ዶክተር ጌዲዮን ጢሞቴዎስ እሳቤው ለዲሞክራሲ ስርዓት ዝርጋታ ከፍተኛ ጠቀሜታ እንዳለው ነው የገለጹት። በውጭ ጉዳይ ግንኙነት የመደመር እሳቤን በተመለከተ ማብራሪያ የሰጡት ከጠቅላይ ሚኒስቴር ጽሕፈት ቤት ዶክተር ሌንጮ ባቲ እሳቤው ኢትዮጵያ በምን መልኩ ከሌሎች ሀገራት ጋር ግንኙነት ይኖራታል በሚል ላይ እንደሚያተኩር ነው የተናገሩት። ውይይቱ የመደመር እሳቤ አስፈላጊነትና ምንነት ለዲፕሎማቲክ ማህበረሰብና ለአጋር ድርጅቶች ገለጻ የማድረግ ዓላማ እንዳለውና ባለፉት አንድ ዓመት ተኩል ያሉት የለውጥ ሂደቶችም የዚህ እሳቤ መሰረት መሆኑን የገለጹት ደግሞ በጠቅላይ ሚኒስቴር ጽሕፈት ቤት በፕሬስ ሴክሬታሪያት የውጭ ቋንቋና የዲጂታል ሚዲያ ኃላፊ ቢለኔ ስዩም ናቸው።
ከባለፈው አንድ ዓመት ተኩል ውስጥ ያሉትም የለውጥ ሂደቶች የመደመር እሳቤን ሰንቀው ነበር እስካሁን ሲንቀሳቀሱ የነበሩት። ስለዚህ ለዚህ ማህበረሰብ በተለይ ለልማት አጋሮች በቀጣይነት ኢትዮጵያን የሚያግዟት በጣም ብዙ ስራዎችም ስላሉ እስካሁንም እያገዙን ለነበሩት ስራዎች የበለጠ በምን እሳቤ እየተንቀሳቀስን መሆኑን እሱን በደንብ ለማስረጽ ነበር ይሄኛው ዝግጅት የተዘጋጀው።
የውይይቱ ተሳታፊዎችም እሳቤው የሀገሪቱን እድገት የሚያስቀጥል እንደመሆኑ መጠን አጋርነታቸውንም የሚያጠናክሩ መሆኑን ነው የገለጹት።
I was really actually inspired by the Medemer.
በጠቅላይ ሚኒስትሩ የተጻፈው መደመር የተሰኘው መጽሐፍ አስመልክቶ የተሰጠን ገለጻ የተነሳሽነትን ስሜት ፈጥሮብኛል። መጽሐፉም ፖለቲካዊ፣ ኢኮኖሚያዊና የውጭ ግንኙነትን በተመለከተ ትኩረት አድርጓል። እሳቤው ደግሞ ለኢትዮጵያ ብቻ ሳይሆን ለሌሎች ሀገራትም የሚጠቅም ነው።
A comprehensive ideology, you can call it philosophy.
እሳቤው ሁሉንም የሚያቅፍ ነው። በመጽሐፉ ያሉት ዋና ዋና ምዕራፎች አገሪቱን በምን መልኩ ማሳደግ ይቻላል የሚለው ላይ ያተኩራል። በአጠቃላይ እሳቤው የአገሪቱን ሁለንተናዊ እድገት የሚያሳልጥ ነው።
የመደመር ጽንሰ ሀሳብ ከኢትዮጵያ አልፎ አፍሪካን ለማስተሳሰር ሚናው የጎላ መሆኑን ዲፕሎማቶች ተናገሩ። ዲፕሎማቶቹ መደመር የሀገር ውስጥ ችግርን በሀገር በቀል መፍትሄ እንደሚቻል ያመላከተ መሆኑንም ነው የገለጹት። እንደሚከተለው ተዘጋጅቷል። የመደመርን ጽንሰ ሀሳብ አስመልክቶ በኢትዮጵያ የስዋዚላንድ፣ ህንድና እስራኤል አምባሳደሮች አስተያየታቸውን ሰጥተዋል። የስዋዚላንድ አምባሳደር ፕሮሚስ ሜሲቢ መደመር ያመጣው ጽንሰ ሀሳብ አፍሪካውያን ለዘመናት ሲሹት የነበረው መሆኑን ተናግረዋል። የአፍሪካ መሪዎች ከተኮረጀ የምዕራባውያን ዶክትሪን ወጥተው ለሀገር ውስጥ ችግር ሀገር በቀል መፍትሄ መፈለግ እንዳለባቸው ነው የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ እንደሚቻል በማሳየታቸው ሊመሰገኑ እንደሚገባም ጠቁመዋል። መደመር ከኢትዮጵያ ባለፈ ለአፍሪካም የሚጠቅም መሆኑን በመጥቀስ
This is what we have always been crying for from our leadership, that enough is enough about Western doctrines.
ይህ ዘውትር ለመሪዎቻችን ስንጮህ የነበረ ጉዳይ ነው። የምዕራባውያን ዶክትሪን ሊበቃን ይገባል። ወቅቱ የራሳችን የሆነ ሀሳብ የምናፈልቅበት ነው። በዚህ ረገድ ጠቅላይ ሚኒስትር ዶክተር አብይ አህመድን ማመስገን እፈልጋለሁ። ረዥም ዕድሜ እመኝላቸዋለሁ። ሀሳቡ ለኢትዮጵያ ብቻ ሳይሆን ለአፍሪካም የሚጠቅም ነው። መሪዎቻችን ሊነቁ ይገባል።
በኢትዮጵያ የህንድ አምባሳደር ናራግ ስሪቫስታቫ በበኩላቸው መደመር መጽሐፍ የያዛቸውን መሰረታዊ ጽንሰ ሀሳቦች በሚመለከት ግንዛቤ እንዳገኙ ተናግረዋል። ጽንሰ ሀሳቡ ከኢትዮጵያ ባለፈ ለአፍሪካ ቀንድ ቀጠና፣ ለዓለም ሰላም፣ እርቅና ብልጽግናን በማስፈን ረገድ ሚናው የጎላ መሆኑን አውስተዋል።
We received this presentation, which was on various aspects of this book, as well as the entire thought process.
በገለጻው መደመር የያዛቸው መሰረታዊ ጽንሰ ሀሳቦችና ሌሎች የመወያያ ጉዳዮች ተብራርተውልናል። ይህ ለውጥ ያመጣው መነቃቃት መሆኑን እገነዘባለሁ። የመደመር ጽንሰ ሀሳብ እጅግ አስደሳች ሆኖ ነው ያገኘሁት። ምክንያቱም ሀሳቡ ከኢትዮጵያ ባለፈ ለቀጠናውና ዓለም ሰላም፣ እርቅና ብልጽግና ያመጣል ብዬ አስባለሁ።
መደመር ኢትዮጵያ አሁን የገጠማትን ችግሮች በመፍታት ረገድ ቁልፍ ሚና እንዳለው የተናገሩት ደግሞ በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራቭ ናቸው።
That was a very interesting introduction to this new way that Ethiopia and the Ethiopian government and its prime minister are engaging.
ገለጻው መንግስትና ጠቅላይ ሚኒስትሩ እየሰሩት ያለውን ስራ በማስተዋወቅ ደረጃ ሚናው ጉልህ ነው። እንደሚገባኝ መደመር ጽንሰ ሀሳብ ብቻ ሳይሆን እየተተገበረ ያለ እሳቤ ነው። እርግጠኛ ነኝ የመንግስት መጻኢ ተግባራት በግልጽ ይመራል። ጽንሰ ሀሳቡ አስደሳችና ተሻጋሪ ነው። ኢትዮጵያ አሁን እየገጠሟት ያሉትን ችግሮች በመፍታት ረገድ ቁልፍ ሚና እንዳለው አምናለሁ።
እስራኤል ይህ እሳቤ ፍሬያማ እንዲሆን የበኩሏን ድጋፍ እንደምታደርግም አምባሳደሩ ተናግረዋል። በመደመር ውስጥ መሰብሰብ፣ መከማቸትና ማካበት ያሉ ሲሆን የቀደሙ ማህበራዊ እሴቶቻችንን መርምሮ ማወቅ፣ ማዳበርና ወደ ሁለንተናዊ ብልጽግና ወይም የካበተ የአኗኗር ስልት ያደርሳልም ተብሏል። የኢትዮጵያ ዜና አገልግሎት መረጃውን አድርሶናል።